ወይኔ።
ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ የቻናሌ ቤተሰቦች? በያላችሁበት ሰላማችሁ ይብዛልኝ እላለሁኝ። እንግዲህ ለቻናሌ አዲስ የሆናችሁ ሰዎች አሁንም subscribe፣ like፣ share ማድረጋችሁ እንዳይረሳ። አንዳንዴ ቁም ነገሮችን፣ አንዳንዴ ደግሞ አይምሯችንን ፈታ ዘና የሚያደርጉንን ነገሮች share እየተደራረግን በሳቅ በጨዋታ በቀልድ እያሳለፍን ቁም ነገሮችንም ደግሞ እንደዛው እየጨበጥን ብንሄድ መልካም ነው እና እስቲ ዛሬ ትንሽ ሚዲያውን ዳሰስ ዳሰስ ሳደርግ የሆኑ ያስገረሙኝ ያስገረሙኝ ቪዲዮዎች አሉ። በጣም በሚያሳዝን ሁኔታ ደግሞ በአዲስ አበባ ላይ እንግዲህ የሴት ሌባ በጣም ነው የሚያሳፍረው። የእውነት ነው የምላችሁ፣ በጣም shame ነው። ሴት ልጅ በግላጭ እንደዚህ ስትሰርቅ ተይዛ፣ ያውም ደግሞ የሴት አይን አውጣ አይን አውጣ አይነ ደረቅ፣ የሴት የሌባ አይነ ደረቅ እንደሚባለው ማለት ነው። እና ፍጥጥ ያለች እንትን ደግሞ ዘንጣ እኮ ነው፣ ዝንጥ ብላ ደምቆባት አምሮባት። እኔ መንገድ ላይ ባገኛት ኖሮ ምናልባት ያው ጤነኛ ነች ብዬ ምናልባት ላከፍ ወይ ጠብሳት ነበረ፣ ያው እንደ ጓደኛ እንድትሆንና የአዲስ አበባ ሴቶችን በቃ እንዳታምኑ እውነት በቃ ይቺ ልጅ በፍጹም ሌባ ተብሎ እንኳን የምትታሰብ አይነት አይደለችም። እና እኔ በጣም ነው የደነቀኝ ቪዲዮን ስመለከት። ለማንኛውም እስቲ አብረን እንቆይና ሁላችንም በቅድሚያ ግን መልእክት አለ እና እሱን መልእክት ለሴቶች የተላለፈ መልእክት ነው እና እሷን መልእክት እስቲ አብረን እንስማትና ከዛ በኋላ ቀስ እያልን ደግሞ ወደ ሌሎቹም እንገባለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? አማን ናችሁ? እኔ ግርም የምትሉኝ አንዳንድ ሴቶች አላችሁ። እኛ ሌጣ ወንዶች ለትዳር ስንጠይቃችሁ አላማ አለን ብላችሁ ጆሮአችን ላይ ትዘጉብናላችሁ። ሚስት ያለው ወንድ ሲጠይቃችሁ እሺ የምትሉን ነገር ነው ግራ የገባን።
የቃላት አጠቃቀሙ ነው እኔ ደስ ያለኝ። እሺ የምትሏት ነገር ተመችቶኛል። ለማንኛውም አዎ፣ እና እባካችሁ ሌጣ ወንዶች ሲጠይቋችሁ በደንብ አስተናግዷቸው። እናንተ ሌጣ ወንዶችን እምቢ እያላችሁ ምንድን ነው ባለትዳርን እሺ የምትሉትና ተመችቶኛል። ለማንኛውም እስቲ አንድ ወደ እንደዚህ ደግሞ ሚዲያው ላይ ዳሰስ ዳሰስ ሳደርግ አልገባኝም። እኔ ይሄ ነገር እስቲ እናንተ ጭፈራ ነው ወይስ ምንድን ነው? እኔ ለራሴ ራሱ ጥያቄ ሆኖብኛል እና just ግራ ስለገባኝ ብቻ ወደዚህ ወደ ሚዲያው ላይ አምጥቼዋለሁኝ። እኔ ከምንም ከምንም አልወሰድኩትኝም። ምን ይሁን ምን ይሁንም ስላልገባኝ ማለት ነው። እና እስቲ ተመልከቱትና ምን እንደሆነ እናንተ ምን እንደሆነ እኔ አልገባኝም። እንግዲህ ከገባችሁ እናንተ ራሳችሁ ታስረዱኛላችሁ በ comment ም ወይ በሌላ ነገር። ለማንኛውም እንግዲህ ያው ዛሬ እንደዚች አንዳንድ ገራሚ ነገሮችን እና እንዲሁም ፈታ የሚያደርጉንም እንዲሁም ደግሞ በጣም ያስደነቀኝ ያው ከአዲስ አበባ አካባቢ ላይ ያገኘሁትን ቪዲዮ ነው። እሱንም ጋብዛችኋለሁ። በነገራችን ላይ እንግዲህ ይህንን ባህል ወደ አፍሪካ ውስጥ የሚካሄድ እንደዚህ አይነት ባህል ተመልክታችሁ ከሆነ እኔ በጣም ነው የደነቀኝ። ማለት እንግዲህ አስከሬን ሲሸኝ ማለት ነው። እኔ ሳየው ያው እኛ ጋር አስከሬን ሲሸኝ እንዴት ነው እና እነዚህ ጋር ደግሞ አሁን እንዴት ነው እየተሸኘ ያለው የሚለው ነገር ትንሽ እንትን አደረገኝ። እነዚህ ሰዎች እውነት እያለቀሱ ነው ወይስ በእንደዚህ አይነት ሁኔታ እናንተ ራሱ አሁን ለቅሶ ተጠርታችሁ እዚህ ቦታ ላይ ብትገኙስ እውነት እያለቀሳችሁ ትሸኙታላችሁ? ትንሽ Anyways እኔም እዚህ ቦታ ላይ ብገኝ ኖሮ እኔ እየጨፈርኩ ነበር የምገኘው እንጂ እውነቱን ለመናገር ማልቀስ እዚህ ጋር የሚታሰብ አይመስለኝም። Anyways እስቲ የመጨረሻውን እና ትንሽ ያስደነቀኝን ይህንን ቪዲዮ፣ ሌባን ምንጊዜም ያው ሌባ ነው ብለን ማውጣት መቻል አለብን እና እንደዚህ አይነት አጸያፊ ወራዳ ሰዎችም ደግሞ ሲገኙ እውነቴን ነው የምላችሁ በአደባባይ ማውጣት የግድ አስፈላጊ ነው። ምክንያቱም አንደኛ በድርጊታቸው ማፈር አለባቸው። ሲቀጥል ደግሞ ማንነታቸውን ራሱ ለሕዝብ እያሳዩ ገብቷቸዋል። ሌሎች ለሌላ ጊዜም እንዲጠነቀቁ ማድረግ ይቻላል። ሌላ ጊዜ እንዲጠነቀቁ እና I don't know እነዚህን I think picture ሯ የሚታይ ከሆነ እስቲ በደንብ ላቀርበው ሞክራለሁኝ። መጀመሪያ ከ picture ሯ ልጀምረውና
የመገናኛ የሴት ሌባ አለች፣ አልተመቻት ሄደች።
Okay፣ እንግዲህ መጀመሪያ image ዋን ላሳያችሁና ከዛ በኋላ እስቲ ዞራ በደንብ ተነስታ እንትን ያደረኳት ያነሷት ፎቶ ነበረች እና ለማንኛውም እስቲ ቆይ zoom ላርጋት በደንብ፣ ችግር የለም። ቪዲዮ ላይ እኔ በደንብ አቀርባታለሁኝ እና በጣም የሚገርም ነው የእውነት የሌባ አይነ ደረቅ የሚባለውን ነው። እና ለማንኛውም እስቲ አብረን እናያት እንመልከታትና እስቲ ያለውን ጉድ አብራችሁ ታዘቡልኝ።
እያት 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 የመገናኛ የሴት ሌባ አለች።
Look, look፣ አሁን እዚህ ጋር እንድክ እንደዚህ እንዳለች zoom ላርግላችሁ እና ያው ሌባን ሌባ ብለን መለየትና ለህዝብ ማሳየት አግባብ ነው። ሌባ ሌባ ነው። በስራዋ በድርጊቷ ማፈር አለባት። ሌላ ሰዎችም መንገድ ላይም ቢያስ ሲያገኟትም መጠንቀቅ አለባቸው። ይቺ የአገር ጠር የአገር ሸክም ይህን የመሰለ አቋም ይህን የመሰለ መልክ ይዛ ድርጊቷ ግን የእውነት ጸያፍ ነው። ትንሽ በጣም የሚደብር ተግባር ነው እንትን የምታደርገው እና እስቲ ለማንኛውም እኔ just ቪዲዮውን ቀረብ ለማድረግ ያህል ነው። እንመልከተው እስቲ።
ተመቻት ሄደች። ይኸውልኝ በሴቱ ብሷል እኮ ሲጀመር። አሁን ልጅቷ ተማሪ ትመስላለች። አልመችም ብሏታል ሁላ። ይኸውልኝ ይኸውልኝ።
እስቲ እጇን
ሀኒ ነይ ነይ ናት ናት።
Look, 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 look፣ አያችሁት? ዚፑን እየከፈተችው ነው። Oh my God!
የመገናኛ ሌባ በጌታ ስም ምንድን ነው? አዎ ደግሞ ዞሮ ዞሮ ወይኔ ልገባ ነው።
ከፈተችው። Oh my
ይኸው ጀመሩልሽ ጀመረ። ወይኔ።
ብሶ ልትደባደብ ነው። የሌባ አይነ ደረቅ ማለት እንደዚህ አይደል እንዴ ታዲያ? ከእሷ ብሶ መደባደብ ልትጀምር ነው።
ወይኔ የሌባ አይነ ደረቅ ጭራሽ ልትማታው እኮ ነው።
እሰይ።
ወይኔ የሌባ አይነ ደረቅ እዩልኝ እዩልኝ ጉድ አትገርምሽም? ያት ወይኔ በጌታ ስም።
እንግዲህ ማን ነው የሚታመነው? እንደዚህ ዝንጥ ብላ አምሮባት
በዚህማ ባይደባደቡም አይገርመኝም።
መጣች ደግሞ በጌታ። ቆይ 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 ቆይ፣ ምስሏን በደንብ ላቀርብላችሁ። ይቺ ያው ለሌላ ጊዜ ለእኛም ለጥንቃቄ እኛም ምናልባት ወደዛው ከሄድን ስንሄድ እንደዚች አይነቷን ፎቶዋን እየያዝን እንጠነቀቃለን። ወደፊትም ለእኛም እንዳይደርስብን ማለት ነው። ዕጣ ክፍሉ የእውነት ያሳፍራል። እኔ ሴት ልጅ በተለይ ሴት ልጅ ስትሰርቅ ያውም እንደዚህ በአደባባይ።
በሴቱ ብሷል እኮ ሲጀመር አሁን ልጅ
Look፣ ተመልከቱ እስቲ ይችን የመሰለች ልጅ አሁን እስቲ እንደው ዝንጥ ብላ እንደዚህ ለብሳ ግን ሌባ። ያሳዝናል። በጣም በሚገርም ሁኔታ ነው። ይሄንን ቪዲዮ መልሰው አንስተውታል መሰለኝ። ተመልሼ ስገባ ራሱ አጥቼዋለሁ።
ተማሪ ትመስላለች።
Anyways ሌባ ሌባ ነው።
አልመችም ብሏታል።
በጣም በሚያሳዝን ሁኔታ ነው። ተመልከቱ እስቲ እጇ እንዴት እንዴት አድርጋ ደግሞ እንትን ብታደርግ ደስ የሚለው ነገር ግን ነቃችባት። ደስ የሚለው ሳትሰርቃት ነቃችባት
ሀኒ ነይ ነይ ናት ናት የመገናኛ ሌባ በጌታ ስም ምንድን ነው? አዎ ደግሞ ዞሮ ዞሮ ወይኔ ያው ልገባ ነው። ይኸው ጀመሩልሽ ጀመረ።
አንበሳ ነሽ እናቴ ትሙት አንበሳ ነሽ። ልጅቷ በቃ ራሷን በጣም እንደዛ ንቁ ሆና መጠበቋ ይህን ያህል እንግዲህ ሌባው በቃ በጣም ይህን ያህል በርክቷል ማለት ነው። ህዝቡ awareness ኡ በጣም ከፍ ብሏል። ትንሽዬ ኮሽታ ሁሉ ታነቀዋለች ማለት ነው። በጣም የሚያሳዝን ነው። ግን እንደዚህ አይነት እንትን በእውነት በአደባባይ ላይ ለማንኛውም እንግዲህ ጠንቀቅ እንበል ሁላችንም። እንደዚህ አይነት ሌቦችም አሉና ራሳችንን እንጠብቅ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። መልካም ጊዜ ይሆንላችሁ። በሌላ ቪዲዮ ደግሞ እንገናኛለን። ሰላም ቆዩልኝ።